በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የሚያሳልፈውን ጊዜ አሳልፎ የሚያልፈው ጊዜ ሳያሳልፈን በቸርነቱ ጠብቆ እስከዚች ሰዓት ያደረሰን የቅዱሳን አባቶቻችን አምላክ አምላካችን ልዑል እግዚአብሔር ይክበር ይመስገን። 666 የዓለም ስጋት በዚህ ርዕስ ለተከታታይ ሁለት ትምህርቶችን ተምረናል። ዛሬ የመጨረሻውንና ሶስተኛውን ክፍል እንመለከታለን። የተነሳንበትን ጽንሰ ሐሳብና ኃይለ ቃል ለማስታወስ ያህል በራእየ ዮሐንስ ምዕራፍ 13 ቁጥር 16 እስከ ፍጻሜ ያለውን ኃይለ ቃል ስንመለከት እንዲህ የሚል ቃል እናገኛለን። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል ወንጌላዊው ቅዱስ ዮሐንስ። ይህ አውሬ ባለፉት ሁለት ትምህርቶቻችን ትርጉሙን የስሙን ትርጉም አይተናል። ሳምንት ዕለት ደግሞ ምስጢራዊ ባለፈው ትምህርታችን ደግሞ ምስጢራዊ ፍቺዎቹን አይተናል፣ ተመልክተናል። በተለይም ባለፈው ትምህርታችን ሰባት ራሶች የሚለውን አይተን ነው ያቆምነው። ዛሬ እግዚአብሔር መንፈስ ቅዱስ በረዳን መጠን 10 ራሶች የሚለውንና የመጨረሻውን በዚህ ትምህርት የመጨረሻውን ትምህርት እንመለከታለን። አንዱ ከተገለጸባቸው ነገሮች መካከል ይህ ሐሳዊ መሲህ ወይም አውሬ የተባለው 10 ቀንዶች አሉት ይላል። 10 ቀንዶች የተባሉት እንደሚታየው የሚዋጉ ወይም ደግሞ ቀንድ በሚለው በጥሬው በበሬ ላይ ወይም በእንስሳ ላይ በሌሎች እንስሶች ላይ እንስሳት ላይ እንደምናየው ያለ ቀንድ አይደለም። ምስጢራዊ ትርጉሙን ቅዱሳት መጻሕፍት እንደሚነግሩን አበውም እንደሚያስተምሩን ስንመለከት 10 ኃያላን ሀገራት 10 ኃያላን መሪዎች ናቸው ነው የሚለው። እነዚህ 10 የሚሆኑ ኃያላን መሪዎች ወይም ደግሞ በኢኮኖሚያቸው፣ በእውቀታቸው፣ በቴክኖሎጂ ውጤታቸው በሰው እይታ ውስጥ ያሉ ተጽዕኖ ማሳረፍ በስጋዊው ዓለም ላይ ተጽዕኖ ማሳረፍ የሚችሉ እነዚህ 10 ሀገሮች ወይም ደግሞ 10 መሪዎች ይነሳሉ ተብሎ የተነገረው የዮሐንስ ራእይ ብቻ አይደለም፣ የትንቢት መጽሐፍም ነውና በነዛ ሰባት ራሶች ብለን ሰባቱ አርእስተ ኃጣውእ የኃጢአት አይነቶች እንዲደገሙ ትልቅ አስተዋጽኦ ሰይጣን ወይም ደግሞ ዘንዶ ያደርግባቸዋል ተብለው ከሚታሰቡት መካከል እነዚህ 10ሩ ናቸው። የእግዚአብሔር ቤተሰቦች እንደሚታወቀው ዓለም ዛሬ ወደ አንድነት በብዙ መልኩ በብዙ መንገድ በፍቅር ነው እንጂ አንድ መሆን ያቃተው በቴክኖሎጂ ውጤቱ በሌላው በሌላው ነገር በኃጢአት አይነት አንድ እየሆነች ነው። አውሮፓ የሚሰራው አፍሪካ ይሰራል፣ አሜሪካ የሚሰራው አውሮፓ ይሰራል። አንድ አይነት ኃጢአት በምድር ላይ እየተስፋፋ ነው ያለው። አንድ ታላቅ በዛው በፍጥሞ ደሴት የሚኖር የግሪክ አባት አንጢጳስ የሚባል ቅዱስ አባት ይህንን እውነት ባስተማረበት ትምህርቱ ዓለም ኢኮኖሚያዊና ፖለቲካዊ ውህደቶችን አንድ እያደረገች ወደ አንድነት እያመራ ነው። ሰይጣንም ይላል፣ ሰይጣንም ይህንኑ ይጠቀመዋል። ተመልከቱ፣ አንድነት መልካም ነው፣ ፍቅር መልካም ነው። ውህደት መልካም ነው። ሁሉም የእግዚአብሔር ፍጥረት ነው። ሰይጣን ግን ይህንን ይጠቀመዋል። ሁሉም ነገር መልካም ነው። ሰይጣን ከፈለገ በውሃው፣ ከፈለገ በእንጨቱ፣ ከፈለገ በእሳቱ ለመልካም በተፈጠሩት ፍጥረቶች ሁሉ በተለይ በማያምኑት ዘንድ እንደሚጠቀምባቸው ይታወቃል። ይህንን አንድነትም ይጠቀምበታል። ታዲያ ለመጠቀሚያው ምልክት ከሚያደርጉት መካከል አንዱ ይኸው ቅዱስ አንጢባስ ከተናገረው ንግግር መካከል አንዱ የክርስቲያኖች አርማ ወይም ምልክት መስቀል እንደሚባለው ሁሉ እነዚህም ከላይ የጠቀስናቸው ኃጢአትን በምድር ላይ የሚያሰራጩበት መንገድ አርማቸው 666 ነው። እኛ መስቀል አርማችን እንደምንለው እነሱም እሱን አርማቸው ያደርጉታል ይላል። ስለዚህ እየሆነም ነው ያለው፣ እየሆነም ነው ያለው። በልብስ ላይ 666 እናየዋለን። በተለያዩ fabricated በሆነ መንገድ በሚመሰረቱ በሚዘጋጁ ነገሮች ላይ፣ በሚበላው፣ በሚጠጣው፣ በሚለበሰው ነገር ላይ፣ በጫማው ላይ 666 እናያለን። በእውነት ቁጥር አልጠፋም። 10 10 10፣ 9 9 9 ወይም ደግሞ ሌላ 4 4 4 ማድረግ ይቻላል። ዳሩ ግን መርጠው ያንን ቁጥር 666 መለያ አርማቸው አድርገው የሚያወጡ ጥቂቶች አይደሉም። በዚሁ አጋጣሚ የምንመለከተው አንዱ የሚጠቀምበትን መንገድ ስለሆነ እንደውም ከዚህ በተቃራኒው ደግሞ ሌሎች እግዚአብሔር የሚመሰገንባቸው የክርስትና መለያ የሆኑትን መስቀሉን ከጫማ ጋር ከልብስ ጋር በሚረገጥበት ቦታ ከምንጣፍ ጋር እያዘጋጁ በተለያየ ጊዜ የመስቀሉን ክብር ለማቃለል ይሄኛው በክብር እንዲቀመጥ ሲያደርጉ የሚሞክሩበት አጋጣሚ በምድራችን ላይ እየበዛ ሁላችንም በተለያየ ጊዜ የሚያጋጥመን እውነት እየሆነ መጥቷል። ታዲያ ይሄ ምን ይሆናል ስንል የሚጠቀማቸው እነዚህ ኃያላን የተባሉትና በእይታ ውስጥ ያሉት ሰዎች ቢናገሩ በስጋውያን ዘንድ ተሰሚዎች ናቸው። እናድርግ ቢሉ ማድረግ የሚፈልጉትን ስጋዊ ነገር ሁሉ ያደርጋሉ። በማን ላይ ተጽዕኖ ያሳርፋሉ ስንል በታናናሾች ላይ፣ በታላላቆች ላይ፣ በባለጠጋዎች ላይ፣ በድሆች ላይ፣ በጌቶች ላይ፣ በባሪያዎች ላይ ሁሉ ተጽዕኖ ያርፋል። እንዳውም ቅዱስ መጽሐፍ እንደሚለን ምልክቱ ሰይጣን መንፈስ ነው፣ ይሄ ይታወቃል። በሚታዩ ነገሮች ደግሞ ይጠቀማል። አሁን አካላዊ ወይም ደግሞ በሚታይ ነገር ይመጣል ነው። በግንባር ላይና በእጅ ላይ ምልክትን በማስደረግ 666 የሚለውን ነገር በማድረግ ይመጣል ነው። አሁን እግዚአብሔር ቤተሰቦች በተለይም እግዚአብሔር በተፈጥሮ ከሰጠን ስጦታ ውጪ፣ እግዚአብሔር በተፈጥሮ ከለገሰን ልግስና ውጪ ዓለም እየተጠቀመችበት ያለ አንዱ ትንቢቱ እየተፈጸመ መሆኑን የምናይበት አንዱ መንገድ አለ። ከነዛ መካከል አንዱ ቺፕስ የሚለውን እንኳን ብናነሳ በተለያየ መንገድ ወደፊት መጽሐፍ ቅዱሱ እንደሚነግረን ያ ምልክት የሌላቸው ሰዎች መሸጥም መግዛትም፣ ቅዱስ ኤፍሬም ሶርያዊም ይህንን ትምህርት ባስተማረበት አንቀጹ ይህንኑ ነገር ይናገራል። በሁለት መንገድ በተለይ በክርስትና ያሉትን ለማጥቃት ይሰራል ዘንዶው ይላል። አንደኛው ነገር ይህንን ነገር የማያደርጉትን ጥቃት በማድረስ፣ ሌላው ነገር ደግሞ ያን ምልክት ያልያዙ ሰዎች መሸጥ መግዛት ስለማይችሉ በረሃብ እስከ መጎዳት ድረስ ክርስቲያኖች እንደሚደርሱ በተለያየ ጊዜ ቅዱሳን አባቶቻችን በቅዱሳት መጽሐፍት አስቀምጠውልናል። በዚህም የተናገረው ያ ምልክት የሌለው ሊሸጥ ሊገዛ አይችልም። አሁን ዓለም ወደ አንድ እየተጠቀለለ ነው። አሁን ነፃ ሆኖ በተለያዩ ሀገራት የሚፈልግ ሰው በካርዱ ላይ በተለያየ መንገድ በመንጃ ፈቃዱ ላይ ማድረግ ይችላል። እየቆየ ሲሄድ ግን መግዛት የሚችለው መሸጥ የሚችለው ያ ነገር በዛ ውስጥ ያለው ሰው ነው። ወደዛ ነው እያመራን ያለ ነው። በእውነትም የበለጠ የምንጸልይበት የምንማጸንበት ወደ እግዚአብሔር የምንቀርብበት ነው። ክርስቲያኖች የመጨረሻ ትምህርታችንም እንደመሆኑ መጠን ዛሬ ከዚህ ቀጥሎ ያለውን ቃል በተለይ በማስተዋል እንድትሰሙ የእግዚአብሔርንም ታላቅነት እንድትመለከቱ እፈልጋለሁ። ይሄ የትንቢት ቃል ነው። ሊነገር የግድ ነው። ይሆናል የተባለው ሁሉ ሊሆን ሊደረግ የግድ ነው። ዳሩ ግን ይሄ ሲሆን በፍርሃት ዓለም እንድንኖር፣ በጭንቀት ዓለም እንድንኖር፣ በመከራ ዓለም እንድንኖር፣ በመሳቀቅ ዓለም እንድንኖር፣ ያ ብቻ አይደለም የእግዚአብሔር ቃል በዚህ የተጻፈው። እኛ ክርስቲያኖች ነን። እምነት ሁሉን ማሸነፍ ይችላል። እምነት ሁሉን ማድረግ ይችላል። እምነት በሁሉ ላይ ይሰለጥናል። በእባቡ ላይ፣ በጊንጡ ላይ ነው የሚለው። የእባቡ መርዝ የጊንጡ መርዝ እንኳን አይነካችሁም ነው የተባለው። በዓለም ከዚህም በላይ የበለጠ የኃጢአት እሳት ቢነድም እንኳን ለሚያምን ሰው እሳቱ ውሃ ሆኖለት በእሳቱ ውስጥ መዘመር ይችላል። በዓለማችን ላይ ከዚህ የበለጠ መከራ ቢመጣም እንኳን ለሚያምን ሰው በመከራው ውስጥ የዝማሬ ሁኔታ ነው የሚከናወንለት እንጂ በመከራው ውስጥ የሚያልፍ ወይም ደግሞ መከራው በእሱ ላይ መከራ የሚሆን አይደለም። ስለዚህ ትልቁ መሰረታዊው ቁም ነገር ምንድነው ካልን እነዚህ የሚነገሩት ነገሮች ማስፈራሪያዎች ሳይሆኑ የበለጠ እንድናምን፣ የበለጠ ወደ እግዚአብሔር እንድንቀርብ፣ የበለጠ እንድንጸልይ፣ የበለጠ ሃይማኖታችንን እንድናይ ነው። ያ ከሆነ መጽሐፍ ቅዱስ እንደሚነግረን ለሚያምን ሁሉ ይቻላል። ለሚያምኑ ሁሉ እግዚአብሔር መንገድ አለው። አይደለም በእሱ አሰራር ውስጥ ላልገባ ነው ይቅርና በእሱ አሰራር ውስጥ ገብተዋል የተባሉት እንኳን የኛ የሆነው ነገር እንደ ቀላል የምንመለከተው ነገር ደርሶላቸው ከጭንቃቸው ከእንቆቅልሻቸው ሲፈታቸው ከችግራቸው ሲያላቅቃቸው እንመለከታለን። ሰባቱ አርእስተ ኃጣውእ በሚለው ትምህርት ከተመለከትነው መካከል አንዱ ኃጢአተ ሰዶም ነው። የሰዶም ኃጢአት፣ የሰዶም ገሞራ ኃጢአት። ከነዚህ መካከል አንዱ ይሄ ከሆነ በተለይም ሁላችን አሁን እየተማርን ባለንበት በዚህ ቋንቋ ኢትዮጵያዊ በሆነው ቋንቋ የሚናገር በዛ ህይወት ውስጥ የነበረ 666ን እጁም ላይ ሰውነቱም ላይ ተጽፎለት ይልቁንም 666 የሚለውን የአውሬውን መንፈስ ተቀብሎ ሲጓዝ የነበረ ከሚያሰራው ኃጢአት መካከል አንዱ ግብረ ሰዶምና ከዚህ የከፋ ኃጢአት እንደነበረ፣ አሁን ግን እግዚአብሔር ምሮት ተፈውሶ ተመልሶ ንስሐ ገብቶ በቅዱስ ቁርባን የሚኖር አንድ ወንድማችን የተላቀቀበትን መንገድ ሲነግረን እኛ እንደ ቀላል የምንመለከተው የሰንበቴ ዳቤ ጸበል ጸዲቅ የሚባለው ነው። እስኪ በአጭሩ ይሄንን ቪዲዮ
ይባላል። ለ41 ዓመት ያው በመንፈስ ስሰቃይ የነበርኩ ነው፣ በዲያብሎስ መንፈስ። ያው የመንፈሷ ስም ኤልሳዶር ነው የምትባለው። ከነጭፍራዋ 11 ናቸው። በእናቴ ማህፀን ነው መንፈሷ ያረፈችው። እኔ ልብ ላይ ያረፈችና ከኔ ጋር ሆና አድጋ ከአስመራ ጀምሬ ከተወለድኩበት ቦታ ኤርትራ ውስጥ እስከ ኢትዮጵያ፣ እስከ ሱዳን፣ እስከ ኬንያ፣ እስከ ጅቡቲ እነዚህ East Africa ዎች ዞር ነበረ። እስከ መጨረሻ በስደትም ይሁን በአንዳንድ ሁኔታዎች መንፈሱ እያዘዙ ከዛም አልፎ አንዳንድ ነገሮች ለምሳሌ በዝሙት ዙሪያ ስንሄድ ከጅብ ጋር፣ ከውሻ ጋር፣ ከወንድ ጋር አስፈላጊ የሆኑ ነገሮች ሳደርግ አላደርግም ካልኩ ወደዛ ነው የሚወስዱ እና ታወቃ። በ666ቱ ዙሪያ የሚነግራችሁ ነገር ቢኖር ሁመራ ውስጥ ነው የተደረገው። የ3 ቀን ሬሳና የ15 ዓመት ሬሳ አመድ እጄን ውስጥ ገብቶ ማለት ነው ወደ ውስጥ ገብቶ አውጥቼ በጣም የሚሰነፍጥና በጣም የሚሸት ነው። እሱን በጥብጬ ከሌሊቱ 6 ሰዓት ልክ ወደ ለእንቁጣጣሽ የሚያነጋ ሌሊት ነው። ይህንን ነገር ተበጥብጦ የጠጣሁት። ከዛ በኋላ ዶሮ ገዝቼ ነበር እንዲታረድ በሳጥናኤል ስም ስለተባለ በሳጥናኤል ስም ዶሮውን አርጄ እንደጠጣሁኝ እነግራችኋለሁኝ። ኤልሳዶር የመጀመሪያ ቋንቋ ልሳን ነው። ቋንቋው ልሳን ነው የሚባለው። ልሳን ላሳሳ ኳኳ ላሳ ካቴ ቢሰላ ላላያ ሳባጋ ቦሮ ፔሳ ካላሳት ሳት ማስ ዮበ ካሳት ብሌካ ይሄ የልሳን የመናፍቃን ቋንቋ በትክክለኛ የምንረዳበት አሁን የምናገረው አይነት ቋንቋ ነው። ከመንፈሶቹ ጋር የምናገረው መናፍቃኖች ልሳን ብለው በትክክለኛ መንገድ የሚያወጡት ቋንቋ እኛ ከመንፈሶች ጋር የምንረዳዳበት ትክክለኛ ቋንቋ ነው።
ሰዎች አሉ። የአውሬው ምልክት ነው፣ ገና ነው ራእይ 13 ላይ ያለ ቃል ነውና ስለ 666 አንተ ምልክቱን እያሳየ ተናገር። አሁንም እንዳለ ብዙ ሰዎችን እየተቆጣጠረ እንደሆነና ወደ ቤተክርስቲያን ወደ እግዚአብሔር ቢቀርቡ መፈወስ እንደሚችሉ።
ይሄ የ666 ቁጥር በትክክለኛ መንገድ መንስኤውና መነሻው ውቅያኖስ ውስጥ ነው። ብዙ ነገሮች ተደርጎልኛል። በሆዴ ውስጥ ብዙ የቀዶ ጥገና ይሁን በአንዳንድ ምልክት አሁን ምልክቱ በማይታወቅ ሁኔታ በአፍንጫዬ፣ ባፌ፣ በመቀመጫ ውስጥ የሚገባ ቱቦዎች አሉ። ያን ሁሉ ተደርጎ ነው በትክክለኛ መንገድ እዛ ውስጥ ስንገባ አንዳንድ ያው መንፈሱ አገልጋዮች እዛ ያሉት የ666 ግንባራቸው ላይ እንዳለ መሰክርላችሁ እፈልጋለሁኝ። በዚህ አጋጣሚ በትክክለኛ የ666ቱ ከተደረገልኝና ምን ሁሉ ነገር ከተስተካከለ በኋላ ኤልሳዶር እኔን ልታዘኝ አልቻለችም። Direct መንፈሱ ከውቅያኖስ የሚመጣ ትእዛዝ የልሳን መልእክት direct ነበር communicate ማደርገው። እሷ ራሷ የ666 ምልክት አላት ግንባሯ ላይ። በውስጡ የህንድ ኩል ነው። የህንድ ኩል ላይ በትክክለኛ መንገድ ተደግሞ ስራ ስርና ከውቅያኖስ የሚወጡ ቅመሞች አሉ። ይሄ ሁሉ የተደረገ ነው። ለ41 ዓመት ከተደረገ በኋላ እዚህ ጋር አይታይም። የ666 ቁጥር አለ እዚህ ጋር። አሁን እኔ ተፈውሻለሁ። ስመታው ግን 666 ይወጣል። ከዚህ በፊት ግን 666 ከመደረጉ በፊት ሰማያዊ ነገር አለ። ለ666ቱ የሚቀበር ነገር አለ እዚህ ውስጥ፣ እዚህ ጋር አለ። ይሄኛው ውስጥ ነው ያለው። አሁንም መክኗል። ይሄም እዚህ ውስጥ አለ፣ እዚህ ውስጥ ገብቷል። ይሄ ከገባ በኋላ ነው ከሳምንት በኋላ የ666ቱ በትግራይ ክልል ሁመራ አካባቢ ላይ የተደረገልኝ። አሁን በትክክል አይታይም አይደል እንዴ? ይታያል እንዴ?
አይታይም።
አይታይም። ስመታው ከአንድ ከ10 ደቂቃና ከ20 ደቂቃ በኋላ ይወጣል። ምንም ችግር የለውም። ልክ ሲወጣ እናየዋለን ማለት ነው። ይሄ ሁኔታ እንዲህ እንዳለ ይሄ ህይወት ነበር ስገባው።
ይሄ 666 የሚገርም ነው። ቅድም ስንቀርጸው ባዶ ነበር። አሁን ግን ጎልቶ በደንብ አድርጎ ይታያል። 666 ቁጥሮች ይታያሉ።
ይታያል። እዚህ ይታያል። ይታያል።
አቀበ አቀበ።
ይታያል ያለው
More በጣም ይታያል። አሁን በተለይ
እንግዲህ በዚህ ቪዲዮ እንደተመለከትነውና እንዳየነው ይህ ሰው የነበረበትን ሕይወት አይተናል። ለመፈወሱ ምክንያት የሆነውን ከኔ ይልቅ ባንደበቱ እሱ ነግሯቸዋል። የቀመስኩት ከሰንበቴ ቤት የመጣ ጸበል ጸዲቅ ያ ምክንያት ሆነኝ ብሏቸዋል። እግዚአብሔር ለማዳን እንኳን በሚበላው ነገር ይቅርና ዓይን በሚያጠፋው ጭቃ ዓይን ሲያበራ አይተናል። መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 9 ላይ። እነ ንዕማን አፈር ተሸክመው ከሶርያ ሲመለሱ አይተናል በቅዱስ ኤልሳዕ ትእዛዝ። በቤተ ሳይዳ ብዙ ሕሙማን ሲፈወሱ ተመልክተናል በጸበሉ። ያ አምላክ ዛሬም የኛ አምላክ ነው። በቃሉ ይሰራል፣ በንግግሩ ይሰራል፣ በኃይሉ ይሰራል። ደግሞ በእምነቱ በጸበሉ በቃል ኪዳኑ በጸበል ጸዲቁ ይሰራል። ይህን እናምናለን እኛ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች። ደጀ ሰላም ገብተን የምንበላው፣ ገዳም ሄደን የምንመገበው በምግብነት ብቻ የምንይዘው ከሆነ ተሳስተናል። እሱ በረከት አለው፣ እሱ ፈውስ አለው፣ እሱ መድኃኒት አለው። ከቃል ያለፈ በዚህ ሰው ሕይወት ተመልክተናል። ስለዚህ ትልቁና ዋነኛው ነገር ምንድነው ካልን በእምነት መኖር፣ እንኳን ያልገባነውን የገቡትን እንኳን እንዴት ማዳን መፈወስ እንደሚችል ተመልክተናል። ስለዚህ ወደፊት ሊሆን ያለው 666 በምድራችን ላይ እየሰራ ያለው አሰራር ከብዙ በጥቂቱ ከረጅም በአጭሩ ይህንን ይመስላል። ክርስቲያኖች፣ በመግቢያም በመጀመሪያው ትምህርት እንደተናገርኩት ትምህርቱ እጅግ ሰፊ ከመሆኑ የተነሳ ቀናት የሚያስፈልጉት እያንዳንዱ ቢተነተን ብዙ ጊዜያት የሚያስፈልጉት በዚህ በአጭር ጊዜ በዚች መልኩ የምንማረው ብቻ አይደለም። ለማስታወስ ያህል፣ እንድናስታውስ ያህል ለዚህ ትምህርት ወይም ደግሞ ለዚህ ሰዓት በሚመጥን መልኩ የተዘጋጀና ለግንዛቤ በሚሆነን መልኩ የቤተ ክርስቲያናችንንም የቅዱስ መጽሐፍንም እውነት እንድንረዳ የተዘጋጀ ትምህርት ነው። የመድኃኔ ዓለም ቤተሰቦች፣ እንደ እግዚአብሔር ቸርነት ኖረን የሰይጣንን አሰራር በተለይም መንፈስ ነውና ውጊያችን ከስጋና ከደም ጋር አይደለምና እንደ እግዚአብሔር መንፈስ ቅዱስ ሐሳብ ተመላልሰን የዲያብሎስን ተቃውሞ አሸንፈን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ስሙን ቀድሰን የመንግስቱ ዜጎች እንድንሆን አምላከ አበው ሁላችንንም ይርዳን። ከተዋህዶ በረት ከስላሴ በረከት ከስላሴ ልጅነት አያናውጠን። አሉ ነበር ጠፉ፣ አምነው ነበር ካዱ ከመባል ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን።
ከእንቆቅልሻቸው ሲፈታቸው፣ ከችግራቸው ሲያላቅቃቸው እንመለከታለን። ሰባቱ አርእስተ ኃጣውእ በሚለው ትምህርት ከተመለከትነው መካከል አንዱ ኃጢአተ ሰዶም ነው። የሰዶም ኃጢአት፣ የሰዶም ገሞራ ኃጢአት። ከነዚህ መካከል አንዱ ይሄ ከሆነ በተለይም ሁላችን አሁን እየተማርን ባለንበት በዚህ ቋንቋ፣ ኢትዮጵያዊ በሆነው ቋንቋ የሚናገር፣ በዛ ሕይወት ውስጥ የነበረ 666ን እጁም ላይ ሰውነቱም ላይ ተጽፎለት ይልቁንም 666 የሚለውን የአውሬውን መንፈስ ተቀብሎ ሲጓዝ የነበረ ከሚያሰራው ኃጢአት መካከል አንዱ ግብረ ሰዶምና ከዚህ የከፋ ኃጢአት እንደነበረ፣ አሁን ግን እግዚአብሔር ምሮት ተፈውሶ ተመልሶ ንስሐ ገብቶ በቅዱስ ቁርባን የሚኖር አንድ ወንድማችን የተላቀቀበትን መንገድ ሲነግረን እኛ እንደ ቀላል የምንመለከተው የሰንበቴ ዳቤ ጸበል ጸዲቅ የሚባለው ነው። እስኪ በአጭሩ ይሄንን ቪዲዮ እንመልከተውና እንመለሳለን። እንግዲህ በዚህ ቪዲዮ እንደተመለከትነውና እንዳየነው ይህ ሰው የነበረበትን ሕይወት አይተናል። ለመፈወሱ ምክንያት የሆነውን ከኔ ይልቅ ባንደበቱ እሱ ነግሯችኋል። የቀመስኩት ከሰንበቴ ቤት የመጣ ጸበል ጸዲቅ ያ ምክንያት ሆነኝ ብሏቸዋል። እግዚአብሔር ለማዳን እንኳን በሚበላው ነገር ይቅርና ዓይን በሚያጠፋው ጭቃ ዓይን ሲያበራ አይተናል። መድኃኒታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 9 ላይ። እነ ንዕማን አፈር ተሸክመው ከሶርያ ሲመለሱ አይተናል በቅዱስ ኤልሳዕ ትእዛዝ። በቤተ ሳይዳ ብዙ ሕሙማን ሲፈወሱ ተመልክተናል በጸበሉ። ያ አምላክ ዛሬም የኛ አምላክ ነው። በቃሉ ይሰራል፣ በንግግሩ ይሰራል፣ በኃይሉ ይሰራል። ደግሞ በእምነቱ በጸበሉ በቃል ኪዳኑ በጸበል ጸዲቁ ይሰራል። ይህን እናምናለን እኛ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች። ደጀ ሰላም ገብተን የምንበላው፣ ገዳም ሄደን የምንመገበው በምግብነት ብቻ የምንይዘው ከሆነ ተሳስተናል። እሱ በረከት አለው፣ እሱ ፈውስ አለው፣ እሱ መድኃኒት አለው። ከቃል ያለፈ በዚህ ሰው ሕይወት ተመልክተናል። ስለዚህ ትልቁና ዋነኛው ነገር ምንድነው ካልን በእምነት መኖር፣ እንኳን ያልገባነውን የገቡትን እንኳን እንዴት ማዳን መፈወስ እንደሚችል ተመልክተናል። ስለዚህ ወደፊት ሊሆን ያለው 666 በምድራችን ላይ እየሰራ ያለው አሰራር ከብዙ በጥቂቱ ከረጅም በአጭሩ ይህንን ይመስላል። ክርስቲያኖች፣ በመግቢያዬም በመጀመሪያው ትምህርት እንደተናገርኩት ትምህርቱ እጅግ ሰፊ ከመሆኑ የተነሳ ቀናት የሚያስፈልጉት እያንዳንዱ ቢተነተን ብዙ ጊዜያት የሚያስፈልጉት በዚህ በአጭር ጊዜ በዚች መልኩ የምንማረው ብቻ አይደለም። ለማስታወስ ያህል፣ እንድናስታውስ ያህል ለዚህ ትምህርት ወይም ደግሞ ለዚህ ሰዓት በሚመጥን መልኩ የተዘጋጀና ለግንዛቤ በሚሆነን መልኩ የቤተ ክርስቲያናችንንም የቅዱስ መጽሐፍንም እውነት እንድንረዳ የተዘጋጀ ትምህርት ነው። የመድኃኔ ዓለም ቤተሰቦች፣ እንደ እግዚአብሔር ቸርነት ኖረን የሰይጣንን አሰራር በተለይም መንፈስ ነውና ውጊያችን ከስጋና ከደም ጋር አይደለምና እንደ እግዚአብሔር መንፈስ ቅዱስ ሐሳብ ተመላልሰን የዲያብሎስን ተቃውሞ አሸንፈን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ስሙን ቀድሰን የመንግስቱ ዜጎች እንድንሆን አምላከ አበው ሁላችንንም ይርዳን። ከተዋህዶ በረት ከስላሴ በረከት ከስላሴ ልጅነት አያናውጠን። አሉ ነበር ጠፉ፣ አምነው ነበር ካዱ ከመባል ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን።